እንደምን አመሻችሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ደግሞ ስለሰጠን ስለዚህ እድል ዛሬም እጅግ አድርገን እናመሰግነዋለን። እንቆምና የእግዚአብሔርን ቃል እንደተለመደው እናነባለን። ዛሬ የምንመለከተው የአንደኛ ቆሮንቶስ መጽሐፍ ምዕራፍ 5ን ነው። በጣም አጭር ምዕራፍ ነው። 13 ቁጥር ብቻ ነው ያለው። ዛሬ ሁሉንም ለማየት እንሞክራለን፣ ግን ሁሉንም ደግሞ አንብበን እንጀምራለን። እንደዚህ ይላል የእግዚአብሔር ቃል። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህ አይነት ዝሙት በአሕዛብስ እንኳን የማይገኝ ነው፣ የአባቱን ሚስት ያገባ ሰው ይኖራልና። እናንተም ታበያችኋል፣ ይልቅስ እንድታዝኑ አይገባችሁምን? ይህን ሥራ የሠራው ከመካከላችሁ ይወገድ። እኔ ምንም እንኳን በሥጋ ከእናንተ ጋር ባልሆንም በመንፈስ ከእናንተ ጋር ነኝ። ከእናንተም ጋር እንዳለሁ ሆኜ ይህን እንደዚህ የሠራውን ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እናንተና መንፈሴ ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ክርስቶስ ቀን ትድን ዘንድ እንደዚህ ያለውን ለሥጋ ጥፋት ለሰይጣን እንዲሰጥ ፍርዴ ነው። በመካከላችሁ መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። በጠቅላላው የዚህ ዓለም ሴሰኞችን ወይም ገንዘብ የሚመኙትን ነጣቂዎችን ወይም ጣዖትን የሚያመልኩትን አላልሁም። ይህንስ ቢሆን ከዓለም ልትወጡ ይገባችሁ ነበር። አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብ የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደዚህ ካለው ጋር መብልን እንኳን አትብሉ። በውጭ ባሉ ሰዎች ላይ መፍረድ ምን አግዶኝ? በውስጥ ባሉ ሰዎች ላይ እናንተ አትፈርዱምን? በውጭ ባሉት ግን እግዚአብሔር ይፈርድባቸዋል። ክፉን ከመካከላችሁ አውጡ ይላል የእግዚአብሔር ቃል። እንግዲህ ዛሬ የምንመለከተው አንዱ ርዕስ በጣም በመጽሐፍ ቅዱስ ጥናት ብቻ የሚገኝ ክፍል ነው ብዬ ነው የማምነው። ምናልባት ከዚህ በፊት ብያችሁ እንደሆነ ባላቅም፣ አሁን ለምሳሌ ለአንድ ቀን ለሁለት ቀን አንድ አገልጋይ ብትጋብዙ እና እንዲያስተምራችሁ የፈለገውን ነፃነት ሰጥታችሁት እንዲያስተምራችሁ ብታደርጉ በእርግጠኝነት ነው የምላችሁ እንደነዚህ አይነት ጉዳዮችን አያነሳም በመካከላችሁ ማለት ነው። ዛሬ ምዕራፍ 5ን ጠቅላላ ስንመለከት ስለ አንድ ጉዳይ ነው የሚያወራው፣ ስለ ዝሙት ኃጢአት ነው። ስለዚህ እሱ ብቻ ሳይሆን እኔን ራሱ ብትጋብዙ ለአንድ ለሁለት እንደው ዛሬ የምንማረው ስለ ዝሙት ነው አልላችሁ። ይህ ነው ገብቷችኋል። በጣም ከባድ ከባድ የሚሆነው ለምንድን ነው? በቃ በአንድም በሌላም ሁላችንም የምናመጣቸው ርዕሶች ወይ ለእናንተ መልስ የሚሆኑ ወይ በልቤ ምናምን የምንላቸው የሚሳኩልን ያን ያህል ግጭት የማያመጡብን ነገሮች ሊሆኑ ይችላሉ ብዬ አስባለሁ። መጽሐፍ ቅዱስ ማጥናት እንደዚህ አንድ ሁለት ሶስት እያሉ ማጥናት አሁን ምዕራፍ 5 ላይ ደረስን። በምንም ምክንያት ልዘለው አልችልም። ስለዚህ ልዘለው ስለማልችል በትክክል ልንጋፈጠው የምንችለው የእግዚአብሔር ቃል ክፍል ደግሞ በመካከላችን ዛሬ አለ ማለት ነው። ስለዚህ የመጽሐፍ ቅዱስ ጥናት ጠቃሚነቱ ምንድነው ካላችሁ እየመረጣችሁ መሄዳችሁ ነው። ደስ ደስ የሚላችሁን እያጠናችሁ እየተነጋገራችሁ መሄዳችሁ ነው። አንዳንድ ጉዳይ ደስ ባይለንም እናደርገዋለን ማለት ነው። አሜን። ስለዚህ የዛሬው ርዕስ ስለ ዝሙት ነው ማለት ነው። ያው አሜን አይባልም ግን የምናጠናው የቆሮንቶስን ቤተክርስቲያን ነው። የቆሮንቶስ ቤተክርስቲያን በጣም አንዱና መሰረታዊ ችግር ያለባት ምንድን ነው ካላችሁ ይሄ ኃጢአት በከፍተኛ ሁኔታ በቤተክርስቲያን ውስጥ ይካሄዳል እና በጣም ጳውሎስ ካነሳቸው mention ካደረጋቸው ችግሮች መካከል የዝሙት ኃጢአት በመካከላቸው በግልጽ የሚደረግ መሆኑና እነሱም ደግሞ የሰጡት ምላሽ በጣም አሳዛኝ መሆኑ በምዕራፍ 5 ሙሉ ባይዞ ምዕራፍ 5 ብቻ አይደለም፣ እንደው ካልሰለቻችሁ የሚቀጥለውም ሳምንት ስንገናኝ ይሄው ነው። ምዕራፍ 6ም ይሄን ነው የሚያወራው እና ይሄን ጉዳይ በሰፊ ደረጃ deal ያደርገዋል። ከእነሱ ጋር የሚነጋገርበት ክፍል ነው ማለት ነው። ይሄ ችግር የመጣው ዝም ብሎ የመጣ ችግር ሳይሆን ይህን የወለደው እነሱ ያልበሰለ የደቀ መዝሙር የማፍራት ስርዓት ስለሚያካሂዱ ነው ማለት ነው። ደቀ መዛሙርት ሲያደርጉ ሰዎችን ዝም ብሎ የማግበስበስና ዝም ብሎ የመሄድ ጉዳይ ነው እንጂ እንደዚህ እንደዚህ አይነት ጉዳዮችን ሳያጠሩ የሚሄዱ የቤተ ክርስቲያን አይነቶች ስለሆኑ ነው ማለት ነው። ግን ጳውሎስ ሲናገር እኔ ይሄ ኃጢአት በመካከላችሁ እንዳለ ሪፖርት ተደርጎልኛል። እንደውም ሲጀምር በአጭር ቃል በሌላ አነጋገር ምንም ማንዛዛትም መሸፈንም እንደዚህ ማድረግም አይገባም። በአጭር ቃል ቀጥታ ወደ point ኡ ስገባ በመካከላችሁ ዝሙት እንዳለ ይወራል ይላቸው። ማለት አስቡ እንግዲህ በመካከላችሁ ዝሙት መሆን ብቻ ሳይሆን ይሄ ጉዳይ በጣም ከቤተ ክርስቲያኒቱ ወጥቶ በከፍተኛ ሁኔታ የሚራመድ የሚወራ ጉዳይ ነው ማለት ነው። ምናልባት ይህን ትምህርት ስንጀምር ሁላችሁ የምታስተውሉ ከሆነ አንድ ነገር ተባብለናል። የቆሮንቶስ ቤተ ክርስቲያን ያለችው በቆሮንቶስ ከተማ ውስጥ ስለሆነ የቆሮንቶስ ከተማ ከምትታወቅበት መሰረታዊ አንዱ ጉዳይ አንዱ የዝሙት ኃጢአት። ለምሳሌ ሰው ብያችሁ እንደሆነ አላቅም፣ በአሁኑ አጠራር ላስ ቬጋስ ብሎ የሆነ ከተማ ቢጠራላችሁ በአእምሯችሁ ላይ ቶሎ የሚመጣ ጉዳይ አለ። ምን ቁማር አይመጣም? Okay፣ እናንተ አታውቁም። አሁን እንደዚህ አይነት ከተሞች በአንድ ጉዳይ ይታወቃሉ። የቁማር ከተማ ነው፣ የርኩሰት ከተማ ነው፣ የኃጢአት ከተማ ነው። እንደውም አንድ ሰው ሲነግረኝ ኃጢአት እንሸጣለን ነው የሚለው የላስ ቬጋስ ሰው ጠቅላላ ማለት እንደ motto ኣቸው ኃጢአት ይሸጣል እና ዝሙት ምናምን። ስለዚህ አንድ ሰው ላስ ቬጋስ አካባቢ ነው ከተባለ ወይም ላስ ቬጋስ ከተማ ነው ከተባለ የሚመጣላችሁ ጉዳይ ምንድን ነው ከተባለ ቁማር፣ እርኩሰት፣ ልቅ የሆነ ነገር ሊመጣላችሁ ይችላል ማለት ነው። At the same time አንድ ሰው ኢየሩሳሌም ነኝ ካላችሁ አይደል የሆነ pilgrim እያደረገ ነው፣ ሃይማኖታዊ ጉዞ እያደረገ ነው ክርስቶስ እንደዛ እዛ ኃጢአት አይሰራም አይደለም እላችሁ፣ ግን ቶሎ በአእምሯችሁ የሚመጣው ጉዳይ ምንድን ነው ሲባል ሰዎች በብዛት ወደዛ ሀገር የሚሄዱት ለምንድን ነው ካላችሁ ይሄንን ሃይማኖታዊ ጉዳይ ለመፈጸም የክርስትናቸውን ጉዳይ ለማጥናት ነው። ልክ እንደዛው ቆሮንጦስ ማለት equivalent meaning ኡ ዝሙት ማለት ነው። በዛ ዘመን አንድ ሰው ወደ ቆሮንጦስ እሄዳለሁ ካለ በቃ ይጠረጠራል፣ ምን ሊያደርግ ነው አይነት ተብሎ ማለት። ምክንያቱም ከተማይቱ የምትታወቀው በምንድን ነው ካላችሁ በዝሙት ኃጢአት ነው። ነግሬያቸዋለሁ። በአፍሮዳይት ቤተ መቅደስ ውስጥ ምናልባት ወደ 1000 የሚጠጉ በባርነት የተያዙ ሴቶች የአፍሮዳይትን አምልኮ ለማምለክ ከሚመጡ ከሌሎች ወንዶች ጋር የዝሙት ኃጢአት ያደርጋሉ። At the same time እነዚሁ ሴቶች ደግሞ ይባላል ማታ ማታ ወደ ከተማው ደግሞ ይወጣሉ፣ ይህንኑ ስራ ይሰራሉ ማለት። So ከተማይቱ በጣም በምትታወቅ እመጣበታለሁ። ምዕራፍ 6 ስትመለከቱ ደግሞ በአቋም ደረጃ ነው የያዙት ማለት ነው። እና ከተማይቱ ከምትታወቅበት ነገር አንዱ ይሄ የዝሙት ኃጢአት ነግሬያቸዋለሁ። ሰው በክርስቶስ ኢየሱስ ከዳነ በኋላ በ sanctification process ውስጥ ራሱን በማንጻትና በመቀደስ process ውስጥ እግዚአብሔር በለቀቃቸው ጸጋዎች እያነጻ ካልሄደ ቤተ ክርስቲያኒቱ የዓለማዊ የመጣበትን ከተማ ነጸብራቅ ነው የምትሆነው ማለት ነው። ስለዚህ እነዚህ ሰዎች ጣዖት ሲያመልኩ ነበር። የጣዖት አምልኮ በመካከላቸው ይገኛል። ዝሙት ኃጢአት በመካከላቸው በከፍተኛ ሁኔታ ነበር፣ ጌታን ሳያገኙ። አሁንም በመካከላቸው ይሄ ኃጢአት አለ ማለት ነው። ዝሙት ማለት በግሪክ ቋንቋ ፖርኒያ ይባላል። ታውቃላችሁ፣ ፖርኖግራፊ ምናምን ቃላት ጠቅላላ የመጡት ከዚህ ነው ማለት ነው። ፖርኒያ ማለት any kind of sexual contact፣ ማንኛውም ወሲባዊ ወይ ደግሞ አካላዊ የሆነ መነካካት እስከ homosexual ድረስ ያለው ጠቅላላ በግሪክ አጠራር ዝሙት ይባላል ማለት ነው። ሰው ዝሙት ሄዶ ከአንድ ሴት ጋር ወይም ከአንድ ወንድ ጋር በአልጋ ላይ ሲወድቅ ብቻ የሚከሰት ሳይሆን በሀሳብ ደረጃ የሚፈጸም በትንሽ አካላዊ መነካካት ሁሉ ያለውን መጽሐፍ ቅዱስ ዝሙት ብሎ ይጠራዋል ማለት ነው። ያው ዛሬ አሜን አሜን አልጠብቅም። እሺ፣ የሚሰማ ሰው ግን check ያደርጋል። እሺ፣ የሚሰማ ሰው እና ቆሮንቶስ በአጭር አንድ commentary ላይ sex based port ነች ይባላል። ልክ ወደብ ነች፣ ግን በከፍተኛ ሁኔታ በከተማ ውስጥ ይሄ ኃጢአት የሚሰራባት ከተማ ነች ማለት ነው። እና ጳውሎስ እንደዚህ ይላቸዋል፣ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። በጣም ይሄን ዝሙት ደግሞ አስከፊ የሚያደርገው ምንድን ነው ሲባል የዚህን አይነት ዝሙት በአሕዛብ እንኳን የማይገኝ ነው። አሁን በመካከላችሁ የሚወራው የሚነገረው የዝሙት ኃጢአት አይነት በአሕዛብ መካከል እንኳን የማይገኝ ነው። አሁን የማይገኝ ነው ማለት አሕዛብ ፈጽሞ የማያደርጉት ነው ማለት አይደለም። በአሕዛብ መካከል ይደረጋል፣ በቤተ ክርስቲያን ይሆናል ተብሎ የማይጠበቅ የዝሙት ኃጢአት አይነትም አይነቱ ራሱ ማለት እንደው አንድ ቅድም እንዳልኳችሁ አካላዊ መነካካት ወይም ምናምን አይደለም። በአሕዛብ መካከል እንኳን ምን ማለቱ እንደሆነ ታውቃላችሁ? አሕዛብ እንኳን ሲያደርጉት በግልጽ የማያደርጉት። አሁን ለምሳሌ አንድ አሕዛብ እኛ ሀገር አሁን የኛ ሀገር ጴንጤ አይጠጣም መጠጥ ምናምን። አንድ አሕዛብ መጠጣት ይፈራል እንዴ? አይፈራም። እንደውም ደስ ነው የሚለው፣ ሰዎች እንዲያዩት ምናምን ይመኛል ማለት ነው። ኃጢአት እንደሆነ ያውቃል፣ ግን የሚፈራበት ኃጢአት አይደለም ማለት ነው።
ግን እንደዚህኛውን አይነት ኃጢአት ሲሰራ፣ እንደዚህኛው አይነት አህዛብ እንኳን ቢሆን ይደብረዋል። ሰው እንዲያውቀው የማይፈልገው የኃጢአት አይነት። እናንተ መካከል አሁን እየተሰማ ያለው የዝሙት ኃጢአት አይነቱ በአህዛብ መካከል እንኳን የሚያሳፍር ነው፣ እንኳን ቤተ ክርስቲያን ውስጥ ማለት። እግዚአብሔር ከዚህ ይሰውረን። እስቲ በደንብ አሜን በሉ። ልክ እንደዛ ነው የሚገኘው ማለት። ምን አይነት ነው ሲባል በመካከላችሁ የአባቱን ሚስት ያገባ ሰው ይኖራል አላቸው። ይኖራል ማለት ይኖር ይሆን አይነት እንደው በመካከላችሁ ተንሰራፍቶ እየኖረ ያለ ሰው እያለ ምን እያደረገ? የአባቱን ሚስት አግብቶ። የአባቱን ሚስት ማግባት በአሕዛብ ዘንድ ቢከሰት እንኳን አንድ ሰው በነፃነት እኔ እኮ የአባቴ ሚስት አግብቼ ነው የምኖረው ብሎ የሚያወራው የኃጢአት አይነት አይደለም። Shame ነው እዛ እንኳን። እናንተ መካከል ግን የአባቱን ሚስት አግብቶ የሚኖር አንድ ሰው እያለ አላቸው። በጣም ከባድ ነው። ይሄ ሰውዬ እንዴት ነው ያገባው ካለች ሁለት፣ አንደኛ ምናልባት አባቱ በሕይወት ላይኖር ይችላል፣ ሞቶ ሊሆን ይችላል። ልክ ሲሞት ያችን ሴትዮ ወስዶ ሚስት አድርጓል ሊሆን ይችላል። ወይም ደግሞ አባቱን አስወግዶ ያገባም ሰው ሊሆን ይችላል። ከሁለት አንዱ ነው ይሄ ሰውዬ። ግን ይሄ ሰውዬ ብታምኑም ባታምኑ የቆሮንቶስ ቤተክርስቲያን አባል ነው። ከእነሱ ጋር ማንኛውንም መንፈሳዊ rituals ያደርጋል። ዝም ብለው ታግሰውት ምንም እንዳልተፈጠረ በመካከላቸው አድርገው ይኖራሉ። ከባድ። ለምሳሌ በ sociology incest taboo የሚባል አለ። Incest taboo ማለት እንኳን በክርስቲያኖች እግዚአብሔር በሚያምኑ መካከል ይቅርና በየትኛውም ማህበረሰብ በዘመዳማቾች መካከል ጋብቻ አይደረግም። ታውቃላችሁ? በጣም ብዙ ማህበረሰብ ሄዳችሁ በጣም ደግሞ የቅርብ ዘመዳማቾች ከሆኑ ጋብቻ አይፈቀድም። ጋብቻ የማይፈቀድበት ምክንያት በጣም ብዙ ሰዎች የእግዚአብሔር ቃል ስለሚያውቁ አይደለም የከለከሉት። Sociologically ምን ይባላል? Incest taboo በመካከላቸው ሰዎች ያስወገዱበት ምክንያት፣ ይሄ የቅርብ የስጋ ዘመድ ጋር ግንኙነት ማድረግ ያቆሙበት ምክንያት አንደኛ የሚያመጣው ውጤት አስከፊ እየሆነ መጥቷል። አንዱ ምንድነው ካላችሁ፣ ለምሳሌ ይሄ በ hereditary በዝርያ ሰዎች inactive የሆነ በሽታ አለባቸው። ማለት ምንድን ነው? Active ያልሆነ ግን በውስጣቸው የተደበቀ ምንም ሊያረጋቸው የማይችል የበሽታ አይነት አለባቸው። ይሄ በዘር የሚያገኙት ነው። ከዛ በኋላ ሁለት ዘመዳማቾች ሲጋቡ እና ልጅ ሲወልዱ ይሄ ተደብቆ የነበረ በሽታ በልጁ ላይ active ይሆናል እና ብዙ ጊዜ ዘመዳማቾች ተጋብተው ሲወልዱ ልጁ ይሞታል። ይሄ በጥናት የተረጋገጠ። ስለዚህ ሰዎች ለምንድን ነው የሚሞቱ አሉ። ዘመዳማቾች ሲጋቡ ለምንድን? ስለዚህ ይሄ ነገር ጥሩ ላይሆን ይችላል ብለው incest taboo በመካከላቸው የማይፈቀድ አድርገው ይከለክላሉ ማለት ነው። ሌላው ይሄ biological የሚያመጣው effect ነው። Socially የሚያመጣው effect አለ። ለምሳሌ ይሄ የአባቱን ሚስት አግብቶ በቆሮንቶስ ቤተክርስቲያን ውስጥ የሚኖረው ሰውዬ ምናልባት ከዚህ በፊት አባትየው ከዚህ ሴትዮ ወልዶ ሞቶ ቢሆን፣ ይሄኛውም ደግሞ አንድ ልጅ ሲወልዱ እነዚህ ልጆች ወንድማማችም ናቸው፣ አንዱ ደግሞ ለአንዱ አጎቱም ይሆናል። በጣም ከባድ ነው። Socially ራሳችሁን identify ለማድረግ ራሱ ድብልቅልቁ ይወጣል ማለት። ለምሳሌ ምንድን ነው ሳይተዋወቁ የሚጋቡ እህትና ወንድም ይኖራሉ አይደል? በተለያየ ቦታ አድገው ማለት ልክ ተጋብተው የሚወልዱት ልጅ እናትየዋ አክስቱም ነች እናቱም ነች። አያችሁ የሚያመጣው socially ድብልቅ ልጁ ላይ የሚያመጣው ድብልቅልቅ አያችሁ። አባቱ አጎቱም ነው ከእንደገና ደግሞ አባቱም ነው። ብትዘረዝሩት በጣም ብዙ complication አለ። So ማህበረሰብ ጠቅላላ ይሄን ጉዳይ ምን ብሎታል? Incest taboo። Socially ራሳችሁን identify ለማድረግ ራሱ የምትቸገሩበት ሁኔታ ውስጥ ትገባላችሁ። ከእንደገና biologically ሰው በጤና እንዳይኖርም የሚያደርግ ጉዳይ ነው ማለት ነው። ስለዚህ ሌላው ማህበረሰብ by the way እየሰማችሁ እስቲ ቢሰማ ሌላው ማህበረሰብ ራሱ የተወው አይሆንም ያለውን ጉዳይ እናንተ በመካከላችሁ ታደርጉ። በመካከላችሁ የአባቱን ሚስት ማግባቱ እኮ አይደለም፣ በስነ ስርዓት ሰውየው በቤተ ክርስቲያን ቁጭ ብሏል። እግዚአብሔር ከዚህ ሰውራችሁ። ሰውየውን ለምን አነሳው ጳውሎስ? አሁን በመካከላችሁ የባሏን ልጅ አግብታ ያለች ሴትዮ አለች አላለም ጳውሎስ። ያለው ምንድን ነው? የአባቱን ሚስት ሰውየውን ነው የሚያነሳው። እና ምናልባት እቺ ሴትዮ የማታምን ሴት ልትሆን ትችላለች።
ይሄ ባልየው ግን አማኝ ስለሆነ ነው አሁን ስልጣኑን exercise እያደረገ ያለው ማለት ነው። በደንብ ስሙኝ። በዘሌዋውያን መጽሐፍ ምዕራፍ 18 ከቁጥር 8 እስከ 29 መጽሐፍ ቅዱስ በግልጽ state ያደርጋል። በዘመዳማቾች መካከል የሚደረግ ጋብቻን ይከለክላል ማለት ነው። በጣም ይሄን ኃጢአት አስከፊ ያደረገው ምንድን ነው ካላችሁ፣ ጳውሎስን በጣም ያናደደው ይሄ ሰውዬ እንደዚህ ማድረጉ አንድ ነገር ነው። ከዚህ በተጨማሪ ግን ቤተ ክርስቲያን ለዚህ ኃጢአት የሰጠችው ምላሽ አናዶታል በጣም። ሰምታችሁ፣ ይሄ ኡ የሚያስብል ኃጢአት ነው። በመካከላችን እንደዚህ አይነት ነገር መገኘት የለም ብለው ሊወድቁበት፣ ሊያዝኑበት፣ ሊያለቅሱበት የሚገባ የኃጢአት አይነት ነው። ምንም አልመሰላቸው እነሱ ምንም። እናንተ እንደውም ታቢያችኋል ይላቸዋል። ይሄ ሁሉ ጉድ በመካከላቸው እያለ፣ እንደዚህ አይነት ዝቅጠት እያለ ሰዎቹ still now ትዕቢተኛ ናቸው። ይሄ አለን ትዕቢተኛ ታውቃላችሁ። ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ፣ እኔ ከከሌ እበልጣለሁ፣ እንደዚህ አለኝ። ቆሮንቶሶች በሚደረግላቸው በጣም የእግዚአብሔር ቸርነት ታበየው ይሄን ኃጢአት እንደ ኃጢአት ሳይቆጥሩት መቀመጣቸው ጳውሎስን አሳዝኖታል። ስሙኝ፣ የትኛውም በላያችን ላይ የሚገለጥ የጸጋ ስጦታ ይሁን የእግዚአብሔር ቸርነት የእኛን የህይወት አቋም ላያሳይ ይችላል። ሰምታችሁ፣ አንዳንድ ሰው በከባድ እስራት ውስጥና ኃጢአት ውስጥ ሆኖ የእግዚአብሔርን አገልግሎት ሊያገለግል ይችላል። ትንቢትም ሊያመጣ ይችላል። አጋንንትም ሊያስወጣ ይችላል። አጋንንት ማስወጣታችሁና ትንቢት መናገራችሁ እንደኔም ቆማችሁ መስበካችሁ የምትሰሩትን ኃጢአት compensate አያደርግም፣ አያካክስም። በምናገለግለው ኃጢአት የምንሰራውን ኃጢአት ምንድነው አገልግሎት የምንሰራውን ኃጢአት እያጠፋን አይደለም የምንኖረው። It is different life, different። እየሰማችሁ እና tolerate አታርጉ። አንዳንድ ጊዜ እግዚአብሔር በቸርነቱ አገልግሎት ስለፈቀደልን፣ በቸርነቱ በጉባኤ መካከል እንድንገኝ በቸርነቱ አንዳንድ ነገር ስላደረገ እግዚአብሔር አይ እንደዚህ ገንዘብ እየሰጠው ነው፣ እያገለገልኩ ነው፣ እንደዚህ እየሆንኩ ነው፣ so እዚህ ጋር ያለብኝን ድክመት cancel አድርገው አይባልም፣ አይባልም። እና እነዚህ ሰዎች ታበየዋል። ምን ቆሮንቶስ ታውቃላችሁ፣ የጸጋ ስጦታዎች ይገለጣሉ። ያውም pure የሆኑ የእግዚአብሔር የሰጣቸው የጸጋ ስጦታዎች በደንብ exercise ይደረጋሉ፣ ይገለጣሉ። ከእንደገና ምናልባትም በመካከላቸው የአማኝ ቁጥር የበዛ ሊሆን ይችላል። እነዚህ ጉዳዮችን አስበው ይሄን ኃጢአት ንቀው ታብየዋል። ትዕቢት ሞልቷቸዋል። ስሙ፣ የቁጥር መብዛት በመካከላችን የሚሰራውን የኃጢአት አይነት cancel አያደርገውም። በወንጌል በመካከላችን እየዳኑ ሰዎች ቢጨመሩ በጣም ጥሩ ነው። በመካከላችን ግን sanctification ከሌለ፣ በእግዚአብሔር ቃል እየነጹ መሄድ ከሌለ፣ እግዚአብሔር በእናንተ መካከል ሰዎች እየዳኑ ስለሆነ ይሄን ትቼላችኋለሁ አይልም። በግል ሕይወታችሁም አንዳንድ የምታደርጓቸው በጣም በጎና መልካም ነገሮች የምትሰሯቸውን ክፉና እግዚአብሔር የማይወዳቸውን ነገሮች አያካክሱም። It's different። ገብቷችኋል? እንደዛ ቢሆን በእግዚአብሔር ዓይን በእግዚአብሔር ፊት ማንም በሕይወት አይቆምም። እግዚአብሔር በሚዛን እያደረገ መልካም ከእንደገና ክፉ ከዛ መልካም እየመዘነልን የምንኖር ከመሰላችሁ no፣ እግዚአብሔር በምሕረቱ ነው የሚያኖረን። አሜን አትሉ? So እነዚህ ሰዎች ተመክታችኋል። መመካት አይደለም፣ ይልቅስ እንድታዝኑ አይገባችሁምን ይላቸዋል። ምን እንዲህ አይነት ሰው በመካከላችሁ በጣም በጉባኤው መካከል በክርስቶስ አካል ሐዘን ሊመጣ ይገባል። እነሱ አያዝኑ። ይህ ሰውዬ hi እያለ ነው church የሚመጣው። እንዴት ናችሁ? ደህና ናችሁ? ሚስት ደህና ነች እየተባለ፣ የአባቱ ሚስት እኮ አግብቶ ደህና ነች፣ በጣም ሰላም፣ ትዳር እንዴት ነው? ሰላም ነው እየተባባለ ነው የሚለው። አያዝኑም፣ አይደብራቸውም። ልክ አይደለም የሚል ከመካከላቸው የለም። ገብቷችሁ በጣም ከባድ ነው። እኔ ልንገራችሁ አንዳንድ ጉዳይ አሁን ለምሳሌ እናንተ እንኳን አንዳንድ ጉዳይ ውስጥ ብትኖሩ፣ አንዳንድ ችግር ውስጥ ብትኖሩ ያንን ችግር እናንተ ስላላችሁበት approve አታድርጉት። ለምሳሌ ስለምንሰርቅ እና ሌብነትን legalize ለማድረግ አንሞክር። በቃ አቅቶናል፣ እየሰረቅን ነው፣ የማይሆን ሁኔታ ውስጥ ነው ያለነው። ስለዚህ at least ህጋዊ ለማድረግ አንሞክር። የምንሰራቸውን ጉዳዮች እግዚአብሔር እንደሚቀበላቸው ልክ እንደሆኑ መከራከር ውስጥ አትግቡ። በቃ ካልቻላችሁ አልቻላችሁ። አሜን፣ በደንብ አሜን በሉ። እነዚህ ሰዎች ምናልባት ይህን ሰውዬ መገሰጽ ያቃታቸው እነሱ መካከልም እንዲህ አይነት ችግር ሊገኝ ይችላል። እንቻቻል አይነት ነው። እንደውም የሚታገሉ፣ ቆይ እነግራችኋለሁ። ምዕራፍ 6 ይታገላሉ። ዝሙትን ራሱ legalize ለማድረግ ህጋዊ ለማድረግ ይከራከራሉ። ጳውሎስ እርምጃውን ነገራቸው። ይህን ስራ የሰራውን ከመካከላቸው ይወገድ። እስኪ ይወገድ በሉ። ይወገድ። ምን ይደረግ ነው? ይወገድ ማለት ዲሲፕሊን መደረግ አለበት። መጀመሪያ ጉባኤው ጠቅላላ ማልቀስ አለበት፣ መጮህ አለበት። ትክክለኛ መንገድ ላይ እንዳልሆነ መረዳት አለበት። ለምን? የአንድ ሰው ችግር ቢሆንም አጠቃላይ የአካል ችግር ነው። በቤተ ክርስቲያን ውስጥ የተገኘ የአንድ ሰው ኃጢአት ቢሆንም አጠቃላይ ግን ቤተ ክርስቲያን የሚጎዳ ነው። So ጉባኤው ጠቅላላ የሚያሳፍር እንደሆነ ማወቅ አለበት። ቆይ ስሙ። አሁን እኛ ዝም ብሎ the so called ጴንጤ ተብለን ነው የምንጠራው አይደል? እና እዚህ ስብስብ ውስጥ በጣም በርካታ group ነው ያለው አይደል? የሌለ የለም ታጭቆ ባለ እና አንዳንዶች እኮ ባደረጉት እኛ ባላደረግነው እኛ ላይ መሸማቀቅ መጥቷል። ጴንጤ መባል ደብሮናል። ለምን? አንዳንዶች መጥተው ያንን ሁላ ጉድ ያደረጉት በስመ ጴንጤ ነው። እኔ ልንገራችሁ፣ የምትጠነቀቁት ለራሳችሁ ተውት፣ ማህበረሰቡ ተውት። እዚህ church ነው ያላችሁት አይደል? አንዳንድ ጉዳይ የምትጠነቀቁት ለግል ህይወታችሁ ብቻ አይደለም፣ ለማህበሩ ነው። በእናንተ ምክንያት በጽድቅ በቅድስና እግዚአብሔርን በመፍራት የሚደክሙ ሰዎች ሳይቀር ይወቀሳሉ። እናንተ በምታደርጓት በአንድ ነገር ምክንያት እግዚአብሔርን በመፍራት በመታገል ራሳቸውን በጭምትነት በመያዝ የሚኖሩ ሰዎች ሳይቀር በእኛ ምክንያት ስማቸው ይነሳል። ይሄ ኃጢአት የማህበር ኃጢአትም ይሆናል ማለት ነው። ስለዚህ እንደ ማህበር ማልቀስ ሲገባችሁ እናንተ ትመካላችሁ። መመካት ብቻ አይደለም፣ ይሄን ሰውዬ ታግሳችሁ ዝም ብላችሁታል። ስለዚህ ምን አድርግ እንደዚህ የሚያደርገው ሰውዬ በመካከላችሁ አለ አይደል? አዎ፣ ይወገድ። አሁን የዲሲፕሊን ሁኔታ ይነግራቸዋል። ከ3 እስከ 5፣ ከምዕራፍ 3 እስከ 5 አንድ ነገር ነው። ዲሲፕሊን ለምንድን ነው የሚያስፈልገው? አሁን እኔ እንጃ አላቅም፣ አሁን እናንተ ጋር አላቅም፣ ግን በጣም ብዙ ቦታ ዲሲፕሊን ቀርቷል አይደል? እኔ እንኳን ጌታን በተቀበልኩበት ጊዜ በእውነት ነው የምላችሁ እንደዚህ አይነት ኃጢአት የሰሩ፣ የተለያዩ ከበድ ከበድ ያለ ነገር የተሰሩ ሰዎች በጉባኤ መካከል ተገኝተው ቆመው የቤተክርስቲያን አባላት በተገኙበት እከሌ ይህን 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 ስላደረገ ለ2 ዓመት ያህል ከቤተ ክርስቲያን አባልነት ታግዷል፣ የጌታ እራት አይወስድም ተብሎ ዲሲፕሊን ይደረግ ነበር። እኔ የሚገርማችሁ የሚያደርጉት ሰዎች ብቻ አይደለም የሚገርሙኝ፣ የሚደረገው ሰውዬ ራሱ ትዕቢት የለበትም። በመካከል ተገኝቶ ቆሞ ያን ዲሲፕሊን ይቀበላል። እንዴት እንዲህ አይነትን ሰው እግዚአብሔር እንደሚባርክ በእውነት። አሁን እኮ እንኳን ዲሲፕሊን ልታደርገው ተው ተው ማለት አልተቻለም። በቃ ትንሽ ለ15 ቀን ለ20 ቀን ከአገልግሎት እስቲ አረፍ በል መባባል አልቻለም። ማንም የፈለገውን ያደርጋል፣ ይካፈላል፣ የፈለገውን ያደርጋል። የጌታ እራት ከኛ ጋር ይወስዳል። ማህበሩ እንዳለበት ሆኖ ማንም ማንንም አይናገርም። ዲሲፕሊን ግን መጽሐፍ ቅዱሳዊ ነው። በመካከላችን ማህበረ ምዕመኑን የሚያሰድብ የሚያጎሳቁል ነገር ያደረገ ሰው ዲሲፕሊን ያደርጋል። ለነገሩ አሁን ዲሲፕሊን ብንደራረግ ማን ይተርፋል? አባል አይኖርም። ግን what the need ምንድን ነው ዲሲፕሊን አስፈላጊነቱ? አሁን ይላቸዋል፣ እኔም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። አሁን ጳውሎስ ዲሲፕሊን የማድረግ ሂደት ውስጥ እኔም አለሁበት ይላቸዋል። የት ነው እሱ ያለው? ኤፌሶን። ቤተ ክርስቲያኒቱ ያለችው የት ነው? ቆሮንጦስ። ነገር ግን ቆሮንጦስና ኤፌሶን የሚራራቁ ቢሆንም እኔ በመንፈስ አሁን ቆሮንጦስ ነኝ አላቸው። ከእናንተ ጋር መሆን ብቻ አይደለም፣ ከእናንተ ጋር እንዳለ ሆኜ ይህን እንደዚህ በስራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። በማ እንዲህ ባደረገው ሰው ላይ። እኔ ብቻ አይደለሁም፣ እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን። አሁን ማን ነው ዲሲፕሊን ያደርገው? እኔ፣ እናንተ፣ ጌታችን ኢየሱስ ክርስቶስ ሆነን ይህን ሰውዬ እናግደዋለን። አሁን importance ውን ይነግራል። ምንድን ነው ጥቅሙ? አንደኛ መንፈሱ በጌታ በኢየሱስ ክርስቶስ ቀን ትድን ዘንድ እንደዚህ ያለውን ለስጋ ጥፋት ለሰይጣንም እንዲሰጥ ፍርዴ ነው ይላቸዋል።
Ultimately ይሄን ሰውዬ አታዝንለትም? እንደው ዲሲፕሊን ስታደርጉ ሊያውም ቆሮንጦስ ሆነ ከህዝብ ጋር ተባብረ ብትሉት እኔ ይሄን ያደረኩት ለራሱ ጥቅም ነው። በመጀመሪያ ደረጃ by the way discipline የመጀመሪያ ጥቅሙ ዲሲፕሊን ለሚደረገው ሰው ነው። አሜን። አይ አሜን በሉ። ለሚደረገው ምን እኔ ይሄን የማደርግበት ምክንያት መንፈሱ በጌታ ቀን እንድትድን ፈልጌ ነው። ምን ማለት እንደሆነ ልንገራችሁ። ይሄ ሰውዬ አሁን በያዘው መንገድ የሚሄድ ከሆነ total apostasy ውስጥ፣ ጠቅላላ ክህደት ውስጥ እንደሚገባ መንገዱ ያሳያል። ነግሬያቸዋለሁ። ሰው ደህንነቱን በጣም ሊያጣ የሚችልበት መሰረታዊና basic ነገር ክህደት ነው። እኔ አንዳንድ መውደቅ መነሳት በየቀኑ ደህንነት ማለት ከእንቅልፋችሁ በባነናችሁ ቁጥር ከጎን የምትፈልጉት ጉዳይ አይደለም። ድናችኋል። እየወደቃችሁም እየተነሳችሁም እየቀጠላችሁም ድናችኋል። የእግዚአብሔር ቃል እንደዛ ነው የሚያስተምረን። ግን the only vacant space፣ ክፍት ቦታ ያየሁትኝ ሰዎች ደህንነታቸውን ሊያጡ የሚችሉበት ጉዳይ በማመን እንደዳኑት በመካድ ከደህንነት ሊወጡ ይችላሉ። ስለዚህ ይሄን ሰውዬ አሁን ዲሲፕሊን ያደረግኩት ለምንድን ነው ይላል። ይሄ ሰው በዚህ ከቀጠለ ታውቃላችሁ፣ ኃጢአት progressive ነው፣ እያደገ ነው የሚሄደው፣ እየከፋ ነው የሚሄደው። እየከፋ ሲሄድ ይሄ ሰው የመጨረሻው ምንድን ነው ካለች ክህደት ውስጥ ነው የሚገባው። So ክህደት ውስጥ ከገባ ምንድን ነው የሚያጣው? የዘላለም ሕይወት። So ነፍሱ በጌታ ቀን እንድትድን አሁን ዲሲፕሊን አድርገዋል። ለምን? ለሰይጣን አሳልፌ ይሰጠዋል። ይሄ አንዱ ትርጉሙ ምንድን ነው ካላችሁ ለ premature death አሳልፌ ይሰጠዋል። ምን ማለት ነው? ይሄ ሰው ያለ ዕድሜው ቢሞት ይሻለዋል። ለምን? ሞቶ የዘላለም ሕይወት ቢያገኝ ይሻለዋል በሕይወት ቀጥሎ እግዚአብሔርን ከሚክደው። ሰምታችኋል። እና ለሰይጣን አሳልፌ ሰጠው ዝም ብሎ ሰይጣን እንዲጫወትበት ምናምን ሳይሆን ይሄ ሰውዬ ምን እንዲሆን ነው የፈለገው ጳውሎስ? Premature death እንዲያጋጥመው፣ ከእድሜው በፊት በሕይወት እንዳይኖር። እንመጣበታለን። ለምሳሌ ቆሮንቶስ የጌታ እራትን abuse በማድረጋቸው ምክንያት አንዳንዶቹ አንቀላፍተዋል ይላል። ጌታ ራሱ ወስዷቸዋል። እነዚህ ሰዎች በዚህ ከቀጠሉ ወደ ክህደት ይሄዳሉ ተብሎ የተወሰዱ ሰዎች አሉ። እና ምን እያለ ነው? ለአባልነት ለምናምን ብቻ ሳይሆን እኔ by the way ይሄን ሁለተኛ ቆሮንቶስ ላይ ታገኙታላችሁ። ይሄ ሰውዬ ተስተካክሎ መስተካከሉ ታውቆ ወደ ቤተክርስቲያን እንዲመለስ ተደርጓል። ዲሲፕሊን ባያረገው ኖሮ ግን ይሄ ሰውዬ አይሆንም ነበር ማለት እና ዲሲፕሊን አትጥሉ። አሜን። ለምንድን ነው እንደውም ይሄ ሰውዬ በመካከላችን ውስጥ ቢኖር ታውቃላችሁ፣ የመጀመሪያ ጉዳቱ ከቁጥር 5 ጀምሮ ከቁጥር 6፣ 7፣ 8 ስትመለከቱ ይሄ ጉዳይ ዲሲፕሊን የሚደረግበት መሰረታዊ ምክንያት ምንድን ነው ካላችሁ በአካል ውስጥ ይሄ ሰው ከቆየ ኃጢአት contaminated ነው፣ ይተላለፋል። ሰማችሁ? መመካታችሁ መልካም አይደለም ይላል። ለምን? ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? ምን ማለት እንደሆነ ነገር አሁን አንዳንድ ሰው ኃጢአት ዝም ብሎ ከመሬት ተነስቶ አይጀምርም። እኔ ልንገራችሁ፣ በተለይ የዝሙት ኃጢአት ዝም ብሎ ከመሬት ተነስቶ የሚጀመርም ኃጢአት አይነት አይደለም። መጀመሪያ በእንደዚህ አይነት ኃጢአት የተያዙ infected የሆኑ ሰዎች በመካከላችን ይመጡና በጣም simplify በማድረግ በወሬ ነው የሚጀመረው። በጣም ቀላል። አንዳንድ ሰዎች ትዳራቸውን የሚያከብሩ አሉ፣ እግዚአብሔርን በመፍራት የሚሄዱ ሰዎች፣ አንዳንዶች የማያከብሩ አሉ፣ እንደፈለጉ የሚኖሩ አሉ። ይመጡና የታማኝነትን ዋጋ በማሳጣት ይነግሯቸዋል። መጀመሪያ ምን ሆንን እኛ አይነት ነገር ይሏቸው እና ይሄን ኃጢአት በጣም እኔ ልንገራችሁ፣ በእውነት ነው የምላችሁ፣ overnight ሰው በዝሙት ኃጢአት ይሆን አልጋ ላይ አይወድቅም። ዛሬ እኔ ወጣቶች እዚህ ካላችሁ ልንገራችሁ፣ it starts from በቴሌግራም ላይ sexually hi ከመባባል ነው የሚጀምረው። It starts በትዳር ውስጥም ያላችሁ ሰዎች ነው። So ይዘቱን አውቃችሁ አካሄዱን አይካችሁ ይሄ ጉዳይ ወዴት እንደሚሄድ ልክ ስታውቁ block ካላደረጋችሁ እመኑኝ progressive ነው፣ ያድጋል። አንድ ሰው አላረኩም ይላል፣ ግን sexually ከሰዎች ጋር የሚያወራ ሰው አለ። አንዳንድ ቀልዶችን ተመልክቷቸው በ sexual relationship በጣም በርካታ ቀልዶች ይቀለዳሉ። ይሄ ትልልቅ በምትሏቸው ሰዎች መካከል ይቀለዳል። ይሄ ጉዳይ ቀልድ ብቻ አይደለም፣ እመኑኝ፣ በየቀኑ እየሸረሸረ ነው። ጉዳዩን በቀላል እንድንመለከተው እያደረገ ነው። ምን ጥቂት እርሾ ሊጡን ሁሉ እንደሚያቦካው አታውቁ? ጉዳዩ በመካከላችን ሲከሰት ይችን የምታክል ነው፣ እርሾ ነች፣ ቁጭ ትላለች። ነገር ግን ልንገራችሁ ያቦካናል ዝም ካልን። ይሄ ሰውዬ አንድ ነው። ምናልባት ሌላው ምዕመን ጠቅላላ safe ነው። እንደዚህ አይነት ኃጢአት ሲሆን ይሄ ሰውዬ አንድ ነው እንታገሰው ብትሉ ጥቂት ነው፣ አንድ ነው። ነገር ግን ጊዜ ከሰጣችሁት ይሄ ሰውዬ ማህበረ ምዕመኑን ጠቅላላ ያቦከዋል። Small group ውሰዱ፣ choir፣ የጸሎት group፣ የምናምን group። በጣም ቤተ ክርስቲያን dismantle ከሆነችበት ነገር አንዱ such kind of relationship start ያደርጋል። ምንም ሳታውቁት በንጽህና የሚሄዱ አሉ፣ እግዚአብሔርን የሚያከብሩ አሉ። ጉዳዩ አሁን choir ምናምን አታውቁት፣ እየቸገራችሁ ይመጣል ማገልገል። Case ኡን አታውቁትም፣ እየቸገራችሁ ይመጣል። So you have to stop, examine ማድረግ፣ መመርመር፣ ይሄ ጉዳይ እርምጃ መውሰድ። አሜን አሜን። አትም ቅዱሳን ልንገራችሁ፣ ቲክቶክ ክፈቱ ዛሬ፣ ፌስቡክ ክፈቱ፣ ዩቲዩብ ክፈቱ። ትዳርን በጣም ቀላል የሚያደርጉ ንግግሮች እየሰማን ነው። በጣም ተራ፣ ይሄ ውጭ እኮ አይደለም፣ ቤተ ክርስቲያን ውስጥ ትዳር በተግባር ደግሞ በተግባር ይሄን ጉዳይ እያደረጉ እየተወራባቸው እንደ ልባቸው ወሬ ዝም ብሎ ወሬ አይደለም እላችሁ። ዝም ብሎ ወሬ የሚወራበት ሰው ሊኖር ይችላል። በቅናትም በክፋትም ሰው ሊወራበት ይችላል። Really ግን በተጨባጭ እንዲህ ያደርጉ ምንም አገልግሎት ያላቋረጡ ሰዎች በመካከላችን ይኖራሉ። ሲኖሩ ይሄ ጉዳይ ቀላል እንዳይመስላችሁ ሌሎችን affect እያደረገ ይመጣል። ለምን? እርሾ ነው። እርሾ ይበዛል። አሁን የማካፍላችሁ እኔ ብቻዬን ቃሌን ብቻ እኮ አይደለም፣ መንፈስም አሉ። ሰምታችሁ ተሸክሞት የሚመጣ ጉዳይ አለ። ይህን ጉዳይ ሳናግራችሁ በዚህ ኃጢአት የቦካው የተጨማለቁ ምናምን ሰው ከሆኑ አይረባችሁም፣ አይጠቅማችሁም። እንደውም በተቃራኒ ጉዳዩን ሊያደርግባችሁ ይችላል። ነው ገብታችሁ አይ አና ምን ያደርገናል ይላችሁ። ሰይጣን እኮ በጣም ክፉ ነው ታውቃላችሁ። አንዳንድ ሰዎች ይሄን ጉዳይ ያነካካና የዚህ ጉዳይ ተቃራኒ ሰባኪ ያደርጋቸዋል። እንዳያነሱት፣ ቅድም እንዳልኳችሁ እንዳይነሳ ይሄ ጉዳይ በቤተ እንዳይወራ ጭራሽ ለምን እንዲህ ይደረጋል ብሎ የሚጠይቅ ሰው ካለ ምን ጻድቅ ጻድቅ ትጫወተ discourage ይደረጋል፣ Hammer ይደረጋል፣ ይቀጠቀጣል ሰውዬው። እንደውም ይኮነናል ራሱ፣ እኔ የሰው ኃጢአት የምቆጥር ምናምን ምናምን ብሎ ራሱን ይኮንናል ሰውዬው። ከዛስ አድራጊዎቹ እየፋፉ ይመጣሉ። እንዲሁ እህቶች ታውቃላችሁ፣ ሊጥ እኮ ስታቦኩ የምታስገቡት እርሾ ሊጡን የሚያክል አይደለም ነው። እርሾ ማለት it might be one ማንኪያ፣ አንድ ማንኪያ ልትሆን ትችላለች። እርሾ ምንድን ነው የሚፈልገው ካላችሁ ጊዜ ብቻ፣ ጊዜ ስጡት፣ ያቦካላችሁ። አንድ በርሜልም ቢሆን ያቦካላችኋል። ጊዜ ስጡት ብቻ። እና ህይወታችሁም እንደዚህ እንዳይቦካ የገባው እርሾ ጥቂቱን መርምሯት። ወዴት ነው የምትወስደን? ወደ መንፈሳዊነት ነው፣ እግዚአብሔርን ወደ ማክበር ነው ምናምን። ከተቃራኒ ጾታ ጋር የምታደርጉት any kinds of conversation ቢሮ ውስጥ ሊሆን ይችላል፣ ስራ ቦታ ሊሆን ይችላል። Any kind of conversation it leads to ወዴት ነው የሚመራን? አንዳንዶች እኮ ምንም ሳያደርጉ በዚህ በ social media በሚያወሩት ወሬ የገዛ ትዳራቸው ደብሯቸዋል፣ ደብሯቸዋል፣ አስጠልቷቸዋል። Smart በዚህ የሰለጠኑ ሰዎች አሉ። እነዚህ ሰዎች አገልጋይ ሊሆኑ ይችላሉ። እኔ ልንገራቸው፣ ይቅርታ አድርጉልኝ። እኔ ልቅ የሆነ የትዳር ትምህርት ራሱ ይደብረኛል አይደል? አንድ ሰው በትዳር ትምህርት አይታችኋል። አንዳንዶች የት ድረስ እንደደረሱ እዛ ጥልቅ ድረስ እናስተምራለን። ምንድን ነው መጽሐፍ ቅዱስ ከሚያስተምረው በላይ ማስተማርስ ምንድን ነው? እና አንዳንድ ሰዎች መገኘት ራሱ የሚፈልጉት የትዳር ትምህርት ምናምን ላይ በጣም አንዳንድ sexual ነገር entertain ይደረጋል ማለት ነው። በጣም ጥልቅ ድረስ ይወራል። በቃ አዘሙት ከተባልክ በቂ ነው። አሜን። እስቲ በደንብ አሜን በሉ። አይ አላላችሁም። ከእንደገና አሜን። እና ጉዳዩ መንፈሳዊ ነው፣ ማህበሩ መንፈሳዊ ነው። ግን በጥልቅ የማይሆን ጉዳይ ይወራል። እና አሁን አንዳንድ እጮኝነቶች እስከ እንሞካከር ተደረሰ ማለት ነው። ይሄ እኮ ውስጥ እስከዚህ ደረጃ እስከ ማድረግ ለምን ቀስ እያልን ነው የዚህ ደረጃ የደረስነው። እያወራን entertain እያደረግን ምናምን በቃ ዝሙት ዝሙት ነው። Any kind of contact፣ sexually የሚደረግ ማንኛውም contact፣ by the way sexually የሚደረግ አጉል መጨባበጥ ሊሆን ይችላል። በመጽሐፍ ቅዱስ ቋንቋ ዝሙት ይለዋል ማለት ነው። እንግዲህ ያለ እርሾ እንዳላችሁ አዲሱ ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዶ ፋሲካችን ክርስቶስ ታርዷልና። ምናልባት ይህን መጽሐፍ ቢጽፈው ወይም ደግሞ ይሄ መልእክት ቢጽፈው ጳውሎስ የፋሲካ ሰሞን ሊሆን ይችላል። የፋሲካ በዓል ታውቁታላችሁ። የፋሲካ በዓል ሲከበር የሚደረገው አንዱ ምንድን ነው ካላችሁ፣ እስከ ዛሬ ያቦኩት የነበረውን እርሾ ጠቅላላ ያስወግዱና አዲስ ሊጥ ነው የሚቦካው። ለምን? ከአሮጌው እርሾ ወደ አዲሱ ሊጥ አይገባም። Transformation። ሰው በመካከላችሁ እንደ እርሾ የገባ ጉዳይ ካለ ይሄ እርሾ ያለበት ሊጥ ይደፋና ወይም ደግሞ ይወገድና ሌላ አዲስ ይቦካል ብሎ ይናገራል። አሜን። ለምን አሜን አትሉ? ሁለተኛ ጥቅሙ ምንድን ነው ካላችሁ ለሰውየው ጥቅም ብቻ አይደለም፣ ለክርስቲያን community ጥቅም አለው። አሁን የነገርኳችሁ ጥቅሞች አሉ። ምንድን ነው? ክርስቲያን community ን ይጠብቀዋል እንዲህ አይነት ነገር ስታስወግዱ ማለት ነው። ሶስተኛው በውጪ ላሉት እንደዚህ አይነት ነገር ዲሲፕሊን ስናደርግ ጥቅም አለ አይደል? ለምሳሌ በእንደዚህ አይነት ኃጢአት በጣም የሚታወቅ ሰው በመካከላችን ቢኖር ቤተክርስቲያን ዲሲፕሊን ብታደርገው ሌሎች በውጭ ያሉ ሰዎች ምን ያምናሉ ካላችሁ፣ ለካ በመካከላቸው እንደዚህ አይነት ነገር አይፈቀድም። እንዲህ ሲፈቀድ ለካ ያባርራሉ፣ ያስወጣሉ። ስናቅፈውስ ስንይዘውስ እነሱ መካከል እንደዚህ ማድረግ እኮ ችግር የለም። ለምን ይኸውን ነገር እንዲህ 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 እየኖሩ ምንም አይከለከሉም። ስለዚህ በመካከላቸው ይሄ ኃጢአት የተፈቀደ ነው ይሉናል በውጭ ያሉ ሰዎች። ስለዚህ ዲሲፕሊን ለእኛ ጥቅም አለው፣ ለግለሰቡ፣ ለማህበር፣ ላለንበት ማህበር ጥቅም አለው፣ በውጭ ላሉ ጥቅም አለው። አሜን አትሉ? ድሮ እኮ ጴንጤ እንደዚህ አያደርግም፣ እንዲህ አያደርግም፣ እንዲህ አያደርግም የሚባልበት አንዱ ምክንያት እንደዚህ ያደረጉ እንደዚህ ያደረጉ ሰዎች በመካከላችን ስለማይቀመጡ አይደል? ስለማይቀመጡ እንትን ያደርጋሉ፣ በቃ ይገለላሉ። ስለሚገለሉ ሰዎች ያሉ ራሱ ለምሳሌ እኔ ጌታን ስቀበል እኔ ነግሬያቸዋለሁ፣ ዲያቆን ነበርኩኝ እና እዛ እያለን እንግዲህ እዛ ቤተክርስቲያን ውስጥ ከልጅነታችን እንትን ጠላ ምናምን ይጠጣል። ይሄ ሰንበቴ የሚባል ምናምን ታውቃላችሁ እናንተ ከልጅነታችሁ በጌታ ናችሁ። እሺ፣ እና አለ ይሄ ተስካር ምናምን አለ እና ከልጅነታችሁ እና ጌታን ስቀበል የመጀመሪያ የለመንኩት ልጁን ምንድነው፣ እኔ እቀበላለሁ ግን እኔ ጠላ እኮ በጣም ጠጣለሁ አልኩት። እና እንዴት ነው እሱን ነገር ማድረገው ነው ችግር የለም ምናምን አለኝ። እሱ ሊያስገባኝ ፈልጎ ነው፣ ችግር አለው ግን ገብቷችኋል። እግዚአብሔርን ግን የማመሰግነው ገባው። እኔ በእውነት ጌታን ከተቀበልኩ ቀን ጀምሮ ጠጥቼ አላውቅም። አሜን ይባላል። You know ገብቷችኋል። ግን ለምንድን ነው ሲባል ገና ማህበረሰቡን ከውጭ ስመለከተው እንደዚህ የማያደርግ ነው እና ይሄን ጉዳይን ይዤ መግባት እንደማልችል ገብቶኛል። ሰው ለማህበረሰቡ ጥቅም አለው። ከውጭ ላለው አንዳንድ ነገሩን እኛ መካከል ይዞ መግባት እንደማይችል ይረዳል። ምን ስናደርግ? ዲስፕሊን ስናደርግ ይህን ኃጢአት እንደምንጸየፍ ሲያውቅ። አሁን ይህን ኃጢአት ብቻ ሁሉም ጉቦም ሰው መግደልም ምናምንም እንደምንጸየፍ ማህበረሰቡ ቢያውቅ ወደ እኛ ሲቀላቀል ይሄ ነገር መጥፎ እንደሆነ ያውቃል። አሁን እኮ በደንብ እኛ ጴንጤ ማለት በደንብ የጉቦ አሳላጭ እንደሆነ ይታወቃል። አሁን ሄዱ ክፍለ ከተማ ምናምን በጣም ብዙ ጴንጤ ነው ያለው። ዋና ዋና ጉቦኛ ጴንጤ ነው። የምሬ ነው። So አንድ ጉቦ የሚበላ ዓለማዊ ሰው በመካከላችን ና ብትሉት ይተውልሃል እንዴ? ጉቦ አይተውም። ለምን? ሲያደርጉት እያየ ነው። በየቀበሌው አሁን ክርስቲያን ብቻ ነው በየምናምኑ የመጨረሻ ጉቦኛ by the way አንዳንዶቻችን አገልጋይ እንደሆንን እያወቁ ጉቦ ይጠይቁናል። እንዲህ shame የለም እንደው እንተዋወቃለን church እንኳን አንባባልም። የእውነት እንዲህ ፍጥጥ ያለ ጴንጤ መጥቷል። እግዚአብሔር ይገስጸው። እስቲ በደንብ አሜን በሉ። በቃ መጥቷል። እና such kind of thing በማህበረሰቡ ራሱ እኛ ጋር ጉቦ እንደሚፈቀድ አምኗል ማህበረሰቡ። አንዳንዱ ሁለት እጮኛ እንደሚያዝ አምኗል። ለምን የያዙ አሏ። እኔ በሚቀጥለው እነግራቸዋለሁ። አንዳንድ አገልጋይ ሆኖ መጥቶ እኮ ነው። አንዳንድ እህቶች ምናምን ይቅርታ አድርጉ ዘማሪ ምናምን ሲሆን ስልክሽን ይላል። ለምንድን ነው ስልክሽን የሚቀበልሽ? ለምን vocal ሊያስጠናሽ? የምሬን እኮ ነው። እንደዚህ ነው። You have to say no።
No፣ በቃ አንተ አገልጋይ ነህ፣ አገለገልከኝ፣ በቃ በቃ አሜን በቃ። እና እንደዚህ አሁን እንደዚህ ያደረጉ ማገልገል የማይፈሩ ምናምን ሰዎች በመካከላችን መጡ። መውጣት ይችላል። ይሄ ተግባራችን ውጪ ድረስ ተሰማ። እኛ መካከል ፍቺ ቀላል ነው ምናምን ቀላል ነው። ለምን እንዲያረጉ ሰዎች ማንም ሳይነካቸው ታዩ፣ እንደፈለጉ ሲኖሩ ታዩ። Admit አድርገው ቤተክርስቲያን ንስሐ ገብተው ምናምን እንኳን አይደለም remarriage ያደረጉት አንዳንዶች እንደው at least ነው ማለት። እሺ፣ እየሰማችሁ ነው አለኝ ሰዓት። ስለዚህ በቅንነትና በእውነት የቂጣ በዓል እናድርግ እንጂ አሮጌውን እርሾ በክፋት በግፍ እርሾ አይደለም ይላቸዋል። ሁለተኛው አሁን ደግሞ የሚነግራችሁ ዋና ነገር ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። ከማን ጋር? ከሴሰኞች ጋር እንዳትተባበሩ በመልእክቴ ምን አደረግኩላችሁ? ከዚህ በፊት ምናልባት ጳውሎስ ደብዳቤ ጽፎላቸው እንደሚሆን ይታሰባል። አሁን ስሙ፣ ሳልነግራችሁ ማለት ሁልጊዜ ዲሲፕሊንን አስቸጋሪ የሚያደርገው የሚሳበበው ጥቂት ሰዎች ላይ ነው። ምንድነው? ለምሳሌ ዲሲፕሊን የሚያደርጉት የቤተክርስቲያን መሪዎች፣ አገልጋዮች ናቸው። በጣም የሚያደርጉ አይደል? ይህን ጉዳይ ይመረምራሉ፣ ያያሉ፣ ሰውየውን ይጠይቃሉ፣ ምናምን ወይ ከአገልግሎት ያግዱታል። እና ሰውየው ቀጥታ ጠቡን ከማን ጋር ያደርጋል? ከመሪዎቹ ጋር። ስለማይወደኝ ነው ይልሃል፣ እንደዚህ ስለማያደርግ ነው። እና በጣም አሳዛኙ ጉዳይ እንደዚህ ማድረጉ ብቻ ሳይሆን በውስጥ ደግሞ የሚደግፉ ሰዎች አሉ። Against the church decision ይሆናሉ። ከቤተ ክርስቲያን ውሳኔ ውጪ እኔ ላባብልህ አይነት የሚሉ ሰዎች አሉ። እኔ take by the way እግዚአብሔር take care ያላደረገውን ልታረጓችሁ። አሜን አትሉ? እስቲ በደንብ አሜን በሉ። ከእግዚአብሔር በላይ አዛኝ አይደላችሁም። ከእግዚአብሔር በላይ ተንከባካቢ መላሽ አይደላችሁም። ከእግዚአብሔር በላይ በምህረት የተሞላ እዚህ ሰው የለም። So you have to stand with the church። እና ምን ያላቸዋል? ከሴሰኞች ጋር ሁላችሁ ትብብር አለ ማለት ነው። ሴሰኞችን ይተባበራሉ። ከሴሰኞች ጋር እንዳትተባበሩ በመልእክት የጻፍኩላችኋል። አሁን specific ያደርጋል። እኔ ያልኩት ከሴሰኞች ጋር ማለት አዎ፣ ውጭም ውስጥም ሴሰኛ አለ። አዎ፣ እዚህ ቤተክርስቲያን ውስጥም አለ፣ ዓለም ውስጥም አለ። እሺ፣ ከሁሉም ጋር አይደለም። በጠቅላላው የዚህን ዓለም ሴሰኞች ወይም ገንዘብ የሚመኙትን ነጣቂዎችን ወይም ጣዖት የሚያመልኩትን አላልሁም። ይህንንስ ቢሆን ከዓለም ልትወጡ ይገባችሁ ነበር ይላቸዋል። በሌላ ነገር እንትና ሙስሊም ነው ሴሰኛ ነው አልጠጋውም፣ እንትና እንትን አትበሉ። እኔ በውጭ ያልኩትን አላልኩም። ካለበለዚያ ወንጌልን ራሱ እንዴት እንናገራለን? ከእንደገና እንደዚህ ከሆነ ከዓለም ልንወጣ ይገባል ነበር። በሌላ አነጋገር ገዳም ነበር መኖር ያለብን። ኢየሱስ ሲጸልይ ምን አለ? ከዓለም እንድታወጣቸው አይደለም፣ በዓለም እያሉ እንድትጠብቃቸው ነው አለ። So በዓለም ካለን ሴሰኞች ሆኖ የማያምኑ ሰዎች ጋር contact እንትን relation ጎረቤታችን ሊሆኑ ይችላሉ። አንድ ሰው ስለጠጣ ስለሰከረ ሚስቱን ስለሚደበድብ አንተ እንድነህ እኔ አላናግርህም ልንለው አንችልም። እንደውም ጠጋ ብለን መክረን አስታርቀን ወንጌል ልንሰብክ ነው ይገባል። እና እኔ አላልኩም ከዚህ ዓለም ባሉ ሴሰኞች ጋር አላልኩም፣ ከማ ጋር ነው ይሉታል። አሁን ግን ወንድሞች ከሚባሉት ጋር እንዳትተባበሩ የሚለው ከማ ጋር ነው? ወንድሞች የሚባሉ አሉ። የት? Church ውስጥ ግን ምንድን ናቸው? ሴሰኞች። ሴሰኛ ማለት lust ማለት ነው። የማያቋርጥ የስጋ ፍላጎት ማለት ነው። እኔ ምን አይነት እንደሆነ ልንገራችሁ። አሁን ወጣቶች አላችሁ፣ date ታደርጋላችሁ ወይም ለእጮኝነት ትነጋገራላችሁ፣ ታወራላችሁ። Everything sexual ከሆነ you have to stop that። የተገናኛችሁ ቀን ወሬውም ጨዋታውም አድናቆቱም ምናምን sexual ከሆነ ይሄ የትዳር ሰው አይደለም፣ ሴሰኛ ነው የሚባለው። አሜን። አይዟችሁ፣ እኔ ነኝ ያልኩት፣ አትፍሩ። በደንብ አሜን በሉ። ጤነኛ በቃ future የማያወራ፣ በትዳር ውስጥ ያሉ መልካም እሴቶችን consider የማያደርግ ከሆነ፣ ከዚህ ባለፈ የውስጥ ማንነትሽን የማይመለከት ከሆነ፣ እኔ እኮ የ future የወደፊት አካላዊ ማንነትሽን ራሱ into consideration ማስገባት አለበት ግምት ውስጥ። ሚስቶቻችን እኮ የወፈሩት እንትን ያሉ ለእኛ እኮ ልጅ ለመስጠት ብሎ እሷ ስትወፍር ወደ ደግሞ ወደ ወፈረች የምታስብ ከሆነ ሴሰኛ ይባላል። እንዲህ አይነት ሰው አሜን አሜን በሏ። እና ልጅ ስትወልዱ ስትኖሩ ምና እሱን ሁሉ consider የሚያደርግ ሰው ካልሆነ ገና ሲያገኛችሁ አካላዊ ማንነታችሁ ለ sexual እንትን አድናቆት የሚያመጣ such kind of person ሴሰኛ። አሜን። አይዟቸው አሜን በሉ ነው። እንደዚህ አይነት ሰው እንደዚህ አይጠቅማቸው። Beyond ከዛ ማሰብ ማለፍ መቻል አለበት። በተለይ ደግሞ ክርስቲያናዊ relationship ከሆነ እግዚአብሔር ቢፈቅድ እኮ ነው የምንሆነው ራሱ ያንን ጉዳይ እግዚአብሔር ከፈቀደ ሰው እንዲህ ነው ክርስቲያናዊ marriage የሚመራው ምናምን እንደዚህ አይነት ትኩረት ውስጥ ካልገባ ሰው ሁል ቀን ዓይንሽ የሚል ከሆነ አካላዊ ሰውነትሽን ብቻ እያነሳ ምናምን ከሆነ ይሄ ሰውዬ የትም አይደርስም። እመኚ፣ quit ማድረግ አለብሽ። አሜን። ይህን ስላችሁ ደግሞ አትደናነቁ ምናምን አይደለም። ጉዳዩ መስመር ሲይዝ ብትደናነቁም ችግር የለውም። አሁን ግን ወንድሞች ከሚባሉ አንዱ ሴሰኞች ወይም ገንዘብ የሚመኙ ወይም ጣዖትን የሚያመልኩ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆኑ ከእነርሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደነዚህ ካሉት ጋር መብል እንኳን አትብሉ። አሁን መብል አትብሉ የተባለው ከማ ጋር ነው ከተባለ በጉባኤ መካከል ሆኖ ሴሰኞች መብል አትብሉ። Actually unfortunately የምግብ ነገር ገጥሟችሁ እኮ ልትበሉ ምናምን ትችላላችሁ። ይሄ ማለት relationship ኣችሁ high standard አይሁን፣ በቃ intimate አትሁኑ። ለምን የሚፈራው ጳውሎስ ይሄ ጉዳይ ይጋባብሃል ነው፣ ይመጣብሃል። ቅድም ያነሳነው እርሾ ነው። ቀስ እያለ እየተቆጣጠርህ በላይ ላይ እየገዛ ይመጣል። So you have to stop that። በውጭ ባሉ ሰዎች ላይ መፍረድ ምን አግዶኝ? በውስጥ ባሉ ሰዎች ላይ እናንተ አትፈርዱምን? በውጭ ባሉት ላይ እግዚአብሔር ይፈርዳል፣ ችግር የለም። በውስጥ ባሉ ላይ ግን እንፈርዳለን። እንደው ካስተዋላችሁ የዛሬ ሳምንት ስንነጋገር አንዱ የጳውሎስ ክርክር አትፍረዱ ነው አይደል? አትፍረዱ። አሁን ምዕራፍ 5 ደግሞ ስንገባ ፍረዱ፣ እንደውም ፈርጃለሁ ይላል። Difference ምዕራፍ 4 ላይ አትፍረዱ የሚባለው በሰው motive ላይ መፍረድ አትችሉም። ሰው በውስጡ አንድን ነገር ያደረገበትን ውስጣዊ motive ማወቅ አትችሉም። ስለዚህ በ motive ላይ አትፍረዱ። በተገለጠ ኃጢአት ላይ ግን ፍረዱ። ኃጢአትን በስሙ ጥሩት፣ ኃጢአት በሉት። የመጨረሻ ምክር ልንገራችሁ። እኔ ልንገራችሁ፣ ዝሙት ማለት ራሱ ከተሰጠው አካል ከተሰጠው ማንነት አልፎ በሌላ ሰው አካል ላይ መሄድ ማለት ነው። ይችን በደንብ ሰው እኔ ብዙ ሰው እኔ actually ብዙ ትዳር አስተማሪ አይደለሁም። ስለ ትዳር ምናምን እንትን አላማክርም ብዙ። ግን አልፎ አልፎ የምሰማቸው አንዳንድ case ኦች አንዳንድ ሰዎች ከትዳራቸው ወጥተው ወደ ሌላ ሰው የሚሄዱበት ምክንያት የመጀመሪያ የሚያደርጉት በተለይ ወንዶች ከሆኑ የትዳር አጋራቸውን ያሟታል። ቤታችን እንዲህ አይነት ችግር አለ፣ እሷ እኮ እንዲህ ነች። እመኚኝ፣ አብሯት የኖረውን አብሯት የተኛውን አብሯት ያሳለፈውን ሰው እንደዚህ በድፍረት እያማ ከሆነ ላንቺም አይሆንሽም። አሜን፣ በደንብ አሜን በሉ። አይሆንሽም። እዚህ ለሚያገኙት ትንሽ ጥቅም፣ ጊዜያዊ እርካታ ሰዎች partner ኣቸውን አካላቸውን ያማሉ። አቃተኝ እኮ አንድ ነገር ነው፣ አልቻልኩም አንድ ነገር ነው፣ ሌላ ነገር የገዛ እንትናቸው እና ቅዱሳን እኔ ልንገራችሁ፣ ይሄ ኃጢአት የሚቀጥለው ሳምንት እንነጋገርበታለን። አንዳንድ እንዴት overcome እንደምታደርጉት። ግን ይሄ ኃጢአት ብታምኑም ባታምኑ ቤተ ክርስቲያንን ቦርቡሮ ቦርቡሮ ቀፎ ያደረገ ይሄ ኃጢአት በጣም ብዙ ሰዎች ትልልቅ ማህበሮችን፣ ትልልቅ ስብስቦችን፣ ትልልቅ group ኦችን የበተነ ይሄ ኃጢአት፣ ትልልቅ የሚደርሱ የእግዚአብሔር ሰዎችን በአጭሩ ያስቀረ ይሄ ኃጢአት። የሚገርማችሁ it is በጣም የአጭር ጊዜ ደስታ ነው፣ የረጅም ጊዜ ህይወት የሚያበላሽ ነው። በመከራ የገነባችሁትን ስም ገደል የሚያፈርስ ነው። በመከራ ታግላችሁ የመጣችሁበትን የአገልግሎት መስመር ጭራሽ ደብዛውን የሚያጠፋ ነው። አክብሮታችሁን የሚወስድ ነው። ያላችሁን ማህበራዊ value የሚያሳንስ ነው። You have to stop conscious ልትሆኑለት ይገባል። ከምን ገና ከጅማሩ whoever he is ማንም ሰው እኔ ያስተማርኳችሁ እኔ ወርጄ ነገ በሌላ ቃል ብታገኙት you have to reject no የእግዚአብሔር ቃል አይልም። Any kinds of contact በዚህ አይነት የተሰመረተ እኔ manage አደርገዋለሁ ብላችሁ የጀመራችሁት፣ እስከዚህ ድረስ ብቻ ፈቅድለታለሁ ከዛ አያልፍም ብላችሁ ያሰባችሁትን you have to stop። Manage የማታደርጉበት ቀን ይመጣል። ሰይጣን የተከፋችሁበትን space የተፈጠረበትን ቀን ያይና እንደዚህ አይነት ክፉ ሰዎች ወደ ህይወታችሁ ይልካል። በትዳራችሁ የተበሳጫችሁበትን የደበራችሁትን ቀን አስቦ በዛ ቀን ክፉ ሰው ይልክባችኋል። ዝጉ፣ stop። አሜን። እግዚአብሔር ከዚህ ኃጢአት ይሰውረን። ቆመን እንጸልያለን። እግዚአብሔር